የሚሰሩት ስራ አስቀያሚ ነው። ከሔዋን ጋር በተቀራራቢ የእድሜ ክልል የሚገኙ ሲሆን የሚማሩት በአንድ ክፍል ነው። የአረክስ ቲዩብ ተከታታዮች ቻናላችንን subscribe እያደረጋችሁ share ና like ም እንዳይረሳ በአክብሮት እንጋብዛለን። እናመሰግናለን። ሔዋን በጣም ቆንጆና ዘናጭ ከሚባሉ የኮሌጅ ሴት ተማሪዎች መካከል አንዷ ስትሆን ናኦድ በበኩሉ ምንም እንኳን በመልኩ የሚወጣለት አንዳች እንከን ባይኖረው እንደነገርኳችሁ ከሁለት ጓደኞቹ ጋር የሚሰራው ስራ እጅግ አስቀያሚ ነው። በወላጆቿ ቤት ማብሰያ ክፍል ውስጥ ቆመዋል። አስቀያሚው የናኦድና የጓደኞቹ ስራ በኮሌጁ የሚማሩ ቆንጆና ዘናጭ ሴት ተማሪዎችን እያባበሉ ገንዘብ ላላቸው ሽማግሌ ወንዶች ሴትነታቸውን እንዲሸጡ ማድረጋቸው ነው። በዚህም በርካታ ገንዘብ በማግኘት መልበስና እንደ ልብ መዝናናት ችለዋል። አሁንም ናኦድ ሔዋንን ብሎ ቤቷ የመጣበት ምክንያት ከነዚያ የወጣት ሴት ቀበኛ ሽማግሌዎች መካከል አንዱ ሔዋንን አይቶና ተመኝቶ እንዲያመጣለት ባዘዘው መሰረት አስማምቶ ወስዶ ሊሸጣት ነው። ሻይ ቡና ምን ትፈልጋለህ? አለችው። ቢራ ካለ ቢራ። ቢራ እንኳን የለም። ደግሞስ በጠራራ ፀሐይ ቢራ መጠጣት ጥሩ ነው? ሻይ ይሁን በቃ። አለፍ ብላ ሄዳ የኤሌክትሪክ ምድጃ ለኮሰችና ሻይ ማንቆርቆሪያውን አንስታ ለሁለት ብርጭቆ ሻይ የሚሆን ውሃ ጨምራበት ጣደችው። ከዚያ ብርጭቆ ለማዘጋጀት ተንቀሳቀሰች። ናኦድ አለፍ ብሎ ወዳለው የመመገቢያ ጠረጴዛ ሄደና እላዩ ላይ ያገኛቸውን ወረቀቶች እየነጠለ በማንሳት መመልከት ያዘ። በዚህ መካከል በአንድ እጁ አንድ ወረቀት ገባ። አነሳውና እላዩ ላይ የተጻፈውን ጽሑፍ በልቡ አነበበው። ጽሑፉ በስህተቴ ውስጥ እየተፈጠርኩ ነው ይላል። አይኖቹን አጥብቦ ምን ማለት ነው ብሎ አሰብ አደረገና ወደ እሷ ዞሮ ግንባሩን ቋጥሮ እያያት ወረቀቶቹ ያንቺ ናቸው አላት። አየት አድርጋው አለፍ ብላ ንጹህ ሲኒና ማስቀመጫቸውን ብሎም ማንኪያዎች አንስታ ወደ ውሃው ሄዳ እያለቀለቀች አዎን አለችው። ወረቀቱን ከፍ አድርጎ ይዞ ይሄ ወረቀት በስህተቴ ውስጥ እየተፈጠርኩ ነው ይላል። በስህተቴ ውስጥ እየተፈጠርኩ ነው ስትይ ምን ለማለት ፈልገሽ ነው? በስህተት ውስጥ መፈጠር እንዴት ነው አላት። በስህተት የሚፈጠሩ ከፍታዎች መኖራቸውን ሰምተህ አሊያ ተረድተህ አታውቅም አለችው። ከንፈሩን ጣል አድርጎ ስህተት መጥቶ የሚጥል እንቅፋት መሆኑን ነው የማውቀው አላት። ያጠበቻቸውን በአነስተኛ የሰርቪስ ትሪ አድርጋ አምጥታ ጠረጴዛ ላይ እያኖረች እንቅፋቶች መማሪያዎች መሆናቸውንስ አታውቅም አለችው። ግንባሩን ይበልጥ ቋጠረ። አንድ ነገር አምናለሁ ደግሞ አውቃለሁ አለችው። ምንድን ነው እሱ? ማደግ የሚፈልግ ማንም ሰው በስህተት ውስጥ ማለፍ ግዴታው እንደሆነ፣ ምናልባት ስህተቶቹ እንቅፋት ሆነው ሊያቆስሉት፣ ሊያደሙት፣ ሊጥሉት ይችላሉ። ነገር ግን ያ ሰው ማደግ የሚፈልግ ስለሆነ እንቅፋቱን አጥርቶ ቁስሉን አክሞ ደሙን ጠርጎ ይነሳል አለችው። በልቡ ይቺ ሴቶች ጠንካራ ለመምሰል የሚያሳዩት fake ማንነት ናት። እዛ ኮሌጅ ብዙ ሴቶች አውቄያለሁ። የፈለገ ውብ የፈለገ ጎበዝ ቢሆኑም በገንዘብ አይደራደሩም አለና አይኖቹን ከጠረጴዛው መልሶ ሌላ ወረቀት እያማተረ፣ ከፍታን አስቦ ደግሞ ደጋግሞ መሳሳት ግዴታ ነው ብለሽ ካልሽ ምን ሊያስከትልብሽ እንደሚችል አስቢው፣ የእውነት ያስጠላል አላት። ማለት ከፍታን አስቦ ደጋግሞ መሳሳት ግዴታ ነው ብለሽ ካልሽ ምን ሊያስከትልብሽ እንደሚችል አስቢው፣ የእውነት ያስጠላል አላት። የዛሬዋ ሔዋንን የፈጠራት ደጋግማ በመሞከር ደጋግማ የተሳሳተችው ስህተቷ ነው። አሁንም ያሰበችበት ለመድረስ ነገር ስትሞክር ሙከራዋ ስህተት ሊሆን ይችላል። ነገር ግን ሙከራዋ በራሱ ስለማያሳርፋት እየገፋ ወስዶ የተሻለውን ወደ መፈለግ ያመራታል። በሌላ አማርኛ ከፍ ያደርጋታል ማለት ነው። አልበርት አንስታይን የተናገረው አንድ ንግግር ያስገርመኛል አለችው። አላልኩም? እሷም እንደተቀሩት ሴቶች ናት። ጠንካራ ለመምሰል አልበርት አንስታይን እንዲህ አለ፣ ሲድኒ ሼልደን በርካታ መጽሐፎች አንብቤያለሁ፣ ኦሾ ይመቸኛል ምናምን ይላሉ አለና አያት። ንግግሩ እውነት መሆኑን ኖሬበት አይቻለሁ። ሰውየው ስህተት የማይሰራ ሰው ምንም አዲስ ነገር ሊሞክር አይችልም ይላል። አንድ ደራሲ ጥሩ ታሪክ ለመጻፍ ሲነሳ ሀሳብ እያነሳ ሀሳብ እየጣለ ብዙ ቀን ይሰቃያል። ኋላ ላይ ግን ያ ሁሉ ስቃዩ አልፎ ጥሩ ታሪክ ይጽፋል አለችና ቀጥላ ብዙ የስኬት በሮች ከስህተት በኋላ የሚከፈቱ ናቸው አለችው። አሁንም በልቡ የፈለገሽ ሰው ቱጃር መሆኑን ነግሬሽ አፍሽን እስክትከፍቺ ድረስ ቀባጥሪ፣ እኔም ልስማሽ አለና ከንፈሩን ጣል አድርጎ አንዳንድ ስህተቶች ከጨለማ እንደሚጥሉ አታውቂም? ያኔ ሁሉም ነገር ይጨልምብሻል አላት። በማንቆርቆሪያ ቀዳዳው አልፎ የፈላ የውሃ ድምፅ ሲሰማ ሄደት ብላ የሻይ ቅጠል ማስቀመጫውን ከመደርደሪያ ላይ አነሳችና ከፍታው መለስ ብላ ደግሞ የሻይ ማንቆርቆሪያውን ክዳን ከፈተችና ከማስቀመጫው በየተራ ሁለት ማንኪያ ሻይ ቅጠል ዘግና ጨመረችበት። መልሳ ከደነችውና እስኪንተከተክ ጠበቀች። ከዚያ የበቃ መሆኑን ገምታ ማንቆርቆሪያውን አወረደችና እሳቱን አጥፍታ ወደ ጠረጴዛው መታ ካኖረችው በኋላ ስኒዎቹ ውስጥ ስኳር ጨማመረች። በመቀጠል ፈገግ ብላ እያየችው አርቀው ማየት ለሚችሉ ሰዎች ጨለማ ጨለማ ነው። እንደኔ አርቆ ማየት ለማይችሉ ሰዎች፣ ይቅርታ፣ አርቆ ማየት ለማይችሉ ሰዎች ጨለማ ጨለማ ነው። እንደኔ አርቆ ለሚያይ ማደግ ለሚፈልግ ሰው